የምለው ቀን እንደዛ ደክሞኝ ማለት ነው። ማታ ክፍሌ ስገባ የት እየሄደ ነው እንቅልፌ? የት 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 እየጠፋ ነው? በቃ አሁን እንቅልፌ ጠፋ። ሻወር ስወስድ ምናምን በቃ እንቅልፌ ጠፋ፣ ድካሙ ጠፋ። በቃ ስልክ ላይ አመሻለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ነጁ ዩቲዩብ ነኝ። ነጁ ዩቲዩብን like፣ share፣ subscribe በማድረግ እስከ መጨረሻው አብረውን ቆዩ። ዛሬ ማሳያችሁ እኛ የማዳም ቅመሞች ማለት ነው ውሏችን እንዴት ነው? በቃ እኔ እንቅልፍ በጣም እየተቸገርኩ ነው። እንቅልፍ ደግሞ ጥሩ እንቅልፍ ካልተኛው በጣም ራሴን ያመኛል። እስኪ like አድርጉ፣ subscribe አድርጉ። ነጁ ዩቲዩብ ቁጥር 2 ነው እና ጧት ጧት ማለት ነው በጣም በቃ ከእንቅልፌ ስነሳ መነሳት አልፈልግም። በግድ ነው የምነሳው። እናንተስ እንደዚህ ነው? ለምንድን ነው ግን እኔ ጧት ጧት ስነሳ በቃ በጧት እነሳ፣ በጊዜ ተኝቼ በጧት እነሳለሁ እና ማታ ማታ በቃ ስልኬን ሳይ አንዴ ቲክቶክ ስንል አንዴ ዩቲዩብ እንደዚህ በቃ የሆነ ስልካችንን እያየን ሳናውቀው ሰዓታችን ይሄዳል። አሁን እንግዲህ ያው እንደምታዩት ማለት ነው ወደ ክፍሌ መጥቻለሁኝ እና ያው ክፍሌ ከመጣ በኋላ ሸዋር ወስጄ ፏ ብያለሁ። እና ቀን ምን ስል ነበር መሰላችሁ የዋልኩት? እየሰራሁ ቆይ ነጁ ማታ class ሽ ስትገቢ በቃ ሻምፖ፣ ሎሚ ምናምን ጨው አድርገሽ እግርሽን ለብ ባለ ውሃ በሙቅ ውሃ ዘፍዝፈሽ በደንብ ትሞርጃለሽ ምናምን ይህንን እግርሽንማ በቃ ጽድት እጅሽን ማድረግ አለብሽ ምናምን ጥፍርሽን ራሱ በደንብ በቃ ፏ ማለት አለብሽ ቀን ስትሰሪበት የዋልሽው እና ለራሴ እኮ ስል ነው የዋልኩት። ማታ ወፍ የለም። ሻወር ወሰድሽ አይደለም እባክሽ ንጹህ ነው ምንም ችግር አለው። በቃ እንደዚህ ከሆነ በቃ ክሬም ምናምን ነገር ተቀቢና ተኝ። እስኪ ለራሴ ሽንገላ መስጠት እኮ ነው። ቀን እኮ በቃ ፊቴን ሁሉ ምናምን እንደዚህ steam አደርጋለሁ ምናምን በቃ ብዬ ነበር። አሁን ግን ያው ወፍ የለም ልተኛ ነው። ምን እተኛለሁ? በቃ ይሄን ከጨረስኩ በኋላ ምን እላለሁ? ወይኔ እስኪ ስልኬን ደግሞ ትንሽ ልየው ምናምን እላለሁ፣ አመሻለሁ። ያው ነገ ግን በቃ እንትን ታያለሽ። እሺ ነገ እግርሽን በደንብ በቃ ማሳጅ ታደርጊያለሽ በክሬም በሁሉ። አሁን በቃ 5 ሰዓት እኔ በኢትዮጵያ ሰዓት አቆጣጠር ነው የምቆጥረው በነገራችን ላይ ማለት ነው። 5 ሰዓት ሆኗል። ጠዋት 12 ሰዓት ለልጆች ትምህርት ቤት ስለምነሳ እስኪ ትንሽ ላምሽና በቃ እንትን እላለሁ እስከ 6 ሰዓት። ግን እናንተ social media ጊዜያችሁን የሚወስድባችሁ የትኛው ነው? ቲክቶክ ነው? ዩቲዩብ ነው? ምንድን ነው? እኔ እማመሽ ዩቲዩብ ላይ ነው በብዛት። አላውቀውም ሰዓቱ ሲሄድ ቀን ራሱ በቃ እንዴ ስራ የሚሄድልኝ እኔ ጆሮዬ ላይ እንደዚህ ሳማ አድርጌ እየሰራሁ በቃ ምግብም ስሰራ ምንም እኔ እኮ ግርም የሚለኝ ደግሞ ቀን ቀን ማለት ነው በቃ ስራችንን ጨርሰን ወደ ክፍላችን ለመሄድ ለማረፍ ነው የምንፈልገው እና ማታ ድካሜ የት እየጠፋ ወይኔ አሁንም alarm ጮኸ። ኧረ ተነሽ ረፍቷል። ወይኔ ሰዓት ሂዷል። በቃ ቶሎ ፈጅር ልስገድና ለልጆች ቁርስ መስራት አለብኝ። ማታ ግን ልጁ በጊዜ class ሽ ስትገቢ በጊዜ መተኛት አለብሽ። አዎ በጊዜ ነው የምተኛው። ግን ምንድነው ሰዓቱ እንደዚህ የሚሄዱ? አሁን አይደል እንደተኛሁት ሳልንቀሳቀስ በአንድ ጎን እንደተኛው በቃ ነጋ። እስኪ ልነሳ በቃ ውዱ አድርጌ መጣሁ። ጥርሴን ቦርሼ ፈጅርን ሰገድኩኝ እና አሁን የልጆች ቁርስ ልሰራ ልሄድ ነው ወደ kitchen፣ ወደ مطبخ ማለት ነው። ከመሄዴ በፊት ግን ማለት ነው ደቂቃ ስለማይቆይብኝ እዚህ ጋር ቁርአን እቀራለሁ አንድ ገጽ። ያው እንግዲህ የስራ ልብሴ ለበስኩኝ ግን ማለት ነው ከመሄዴ በፊት እኔ አልጋዬ ምናምን አጥፌ ነው የምሄደው። ደስ አይለኝም። በቃ የእነሱን ቤት አጽድቼ ስመጣ የራሴ ክፍል ራሱ ፏ ብሎ እንዳገኘው ስለምፈልግ አልጋዬን ፏ ካደረኩ በኋላ ያው ወደ ጽዳት እየዛትኩ እኮ ነው ያዋልኩት። ለጁ ማታ በጊዜ መተኛት አለብሽ ስላት ነው ያመሸሁት። እስኪ ማታ ነጁ ግን በጊዜ ትተኛ ይሆን እናያለን። ውድ ቤተሰቦቼ የነጁ Home Cooking ቤተሰቦች ማለት ነው፣ ነጁ Home Cooking ን እስኪ like አድርጉ፣ subscribe አድርጉ፣ አበረታቱ። የስራ ልብሳችን እንግዲህ እኔ እንደዚህ ለብሼ ነው የምሰራው።